ገባችሁ አይደለ? ሮዛ እዚች ጋር ምንድን ነው ጥፋቷ? መታ ብሩክን አፈቅረዋለሁ ስላለች ይሄ እኮ የጓደኛን እንትን መቀማት ምናምን አይደለም። ፍቅረኛሞች ሆነው ቢሆን okay፣ እሺ ጥፋተኛ ነው፣ ግን ፍቅረኛሞች አይደሉም አይደለ?
ሰላም ሰላም ቤተሰብ እንዴት ናችሁ? በድጋሚ እኔ ያለሁላችሁ እግዚአብሔር ይመስገን። ዛሬ ሮዛ እውነት አለኝ ሚስጥር አለኝ ብላ ጉድ ነው እያደር ነው ሁሉ ነገር ጉድ የሚወጣው ማለት ነው። እና እኔ እንደፈለጋችሁ ብትሉኝ እኔ አይመለከተኝም። ሀይሚና ብሩክ ፍቅረኛማቾች አይደሉም። ለምን ለምን ቢባል አለች እነሱ ሚዲያ ላይ ወጥተው ፍቅረኛማቾች ነን ብለው አላወሩም። እስካላወሩም ድረስ እኔ ብሩክን መከታተል ብሩክን ማፍቀር አልተውም። ሲጀመር እኔና ብሩክ በፊት እናወራ ነበረ። እኔና ብሩክ በፊት እናወራ ነበረ። ቴሌግራም ላይ የጻፈልኝን ከፈለጋችሁ ማሳየት እችላለሁ። አሰን ነው እንዳታገኛት ተልካ ነው ብሎ የነገረው ማለት ነው። እና ዛሬ ከሀሰን ጋር ተገናኝተው ነበረ ማለት ነው። እና እቺ ማፈሪያ እንዴ ምን አርግ ነው የምትያቸው? እነሱ already አሁን ደግሞ ተቃጣይ ተታርቀዋል እንዴ። መቼም እንዲው ብሩክ በእንጨትም አይነካሽ አንቺ። ኧረ ምን ሆነሽ ነው አንቺ ሴቶቹን የምታሰድቢው? ሰከን በይ እንጂ እንዴ። መጣ ፍቅረኛማቾች አይደሉም ብሩክና ሀይሚ ፍቅረኛማቾች አይደሉም። እውነታው ይሄ ነው። እኔ እውነት አለኝ ሚስጥሩን አወጣዋለሁ ጠብቁ አለች። አውጫ እንዴ ግዴታ እንዳንቺ ሚዲያ ላይ ወጥተው መሳሳም መላላስ አለባቸው እንዴ? እንደሌላው ሰው ማለት ነው። እነሱ እኮ ባህል ወግ የሚባል ነገር ስለሚያውቁ ነው። ሚዲያ ላይ የሚወጣና የማያወጣ ነገር ስለሚያውቁ ነው እንጂ እንደዛ መሆን አቅቷቸው አይደለም። አንቺ ዛሬ ሌላ ነገር ጠንጥነሽ እነሱ ሲታረቁ ሲፋቀሩ ነገሮች ሁሉ ሲስተካከሉ ስታይ የበለጠ ደግሞ ሌላ ድራማ ፈጥረሽ እነሱን ለማጣላት የምታደርጊው ነገር ስርዓት ያዥ። ትናንትም እንደዛ ቲክቶክ ላይ አውቀሽ የኔ ንጉስ የሚገባውን ዘፈን ሀይሚን ለማናደድ ያልሆነ ዘፈን ለጥፈሻል ማለት ነው። እሷ ግን አይትሻል ፊት ለፊት አይ ስትጠይቀው አርማናት ሮዛ ስምሽን ሁሉ ከነመፈጠርሽ ረስቶሻል ማለት ነው። ከነመፈጠርሽ ረስቶሻል። ቡታጅራን ብትሄጂም ተጉላልተሽ ነው የምትመለሽው። እንደው check ማያደርግሽ እሱ ማለት ነው። እናቴ ሮዛ ክብርሽን ጠብቂ ማለት ነው። እና ደግሞ ላንቺ ማን ብሎ ነው ደግሞ እየወገነ እየደወለ የሚያጽናናሽ እንዴ? ማንም ይደውልልሽ? ስራም አላጡ የሚደውልልሽ ሰዎች ማለት ነው። ሲጀመር አንቺ ያለሽን እውነት አውጪ። ምን አይነት እውነት ነው ያለሽ አንቺ? ምን አይነት ሚስጥር ነው ያለሽ? ለምን አታውጩም እንዴ? ግዴታ ፍቅረኛማቾች ቢሆኑ መቼስ እንደዛ አይላቀሱ እንዴ? አረ ሀሰን እች ልጅ አንድ በላት በጥፊ ጠፍጥፋት እንትን አትላትም እንዴ? ወደዛ አታስቀራትም እንዴ? ማን ሚዲያ ሊያመጣብን እንዴ? እነሱ ተመስገን ተፋቀሩ አንድ ላይ ሆኑ ብለን ስናስብ ደግሞ እቺ ደግሞ ሌላ ትኩሳት ይዛብን ትመጣለች። ያምሻል እንዴ? ምን ሆነሽ ነው? ምንድን ነው ሀሳብሽ? አላማሽ ምንድን ነው? ወይ ያኛው የሀይሚ ውሽማ በስንት ብር ነው ገዝቶሽ ህይወታቸውን እንድበጠብጪ ያደረገሽ እንዴ? ከብሩክ ጋር በፊት እናወራለን፣ ከብሩክ ጋር ቴሌግራም በጣም እናወራለን አለኝ፣ ከፈለጋችሁ አሳያችኋለሁ፣ መረጃ አለኝ ምናምን ብላ ነበር። እና ሀይሚና ብሩክ ፍቅረኛማቾች አይደሉም። እውነታው ይሄ ነው። እውነታውን እየመረራችሁ ዋጡ እንዴ! እቺ ልጅ ምን አስባ ነው? ምን ተልካን የመጣችው? አረግ ጉድፈላ እንዴ! እኔ ለምንድን ነው የምፈቅዱላት እንደዚህ ይሄን ያህል ወጥ እስከምትረግጥ ድረስ? ሀሰን ብሩክ ሲጀመር አንድ ቀን ስምሽንም አንስቶ አያውቅም። ከዛ ወዲህ ካገኘሽ በኋላ ማለት ነው። አሁን በጣም ችግር እያመጣ ያለው ሀሰን በቤቱ እንደዚህ ነገር እንድትናገር እድል ይስጠሽ። ከፈለሽ በራስሽ ቤት እንደፈለሽ መናገር ትችያለሽ። ነገር ግን እነሱን ሆን ብለሽ ለማጣላትና የበለጠ ብሩክ ያልሆነ ነገር እንዲያደርግ የምትገፋፊውን ነገር ስርዓት ያዥ። ሌላ ችግር ካለብሽ እዛው ጨርሽ። እኛ አይመለከተንም እንዴ። እኔ እስከማውቃቸው ድረስ ፍቅረኛማቾች አይደሉም። እኛ አንቺ እኮ ዛሬ ነው አንቺ የመጣሽው። እስቲ ምን አይነት መረጃ አለሽ? እሱ ባለፈው እንኳን ቀና ብሎ አፍሮሽ እንኳን ቀና ብሎ እንኳን አላየሽም ብሩክ ማለት ነው። አንቺ ነሽ እየመጣሽ በልደት ሀሳበሽ መተሻየሽው እንደዚህ ሀይሚን ግልምጥምጥ ያረግሻል። ባለፈውም እንደዛ እንዴ።
አሁን ደግሞ ቡታጅራ የምትሄጂው ምን ብለሽ ነው? ቡታጅራ የምትሄጂው ምንድን ነሽ አንቺ? የምን ጠበቃ እሱ ጋራ ምን የሚያላጥፍሽ ነገር አለ እንዴ? ጭራሽ ጭራሽ ደግሞ ዱባይ ሄዳለሁ። ዱባይ ቀርቷል እናቴ ቀርቷል። ዱባይ ተሰርዟል። አንቺ ከእሱ ጋር የምትሄጂበት መንገድ ምንም ነገር የለም ቢሄድ እንኳን ማለት ነው። ለምን አንቺ ጋር አንቺ እና እሱ በፍጹም የተለያየ ናቸው። እንዴ ለቤተሰቦቿ እንኳን ማታፈር እኔ I don't care ለቤተሰብ ክብር አይመለከተኝም እኮ ነው ያለችው። እንዴ ፍቅር ነው እዚህ ጋር ፍቅር ነው። ለፍቅር ስል ደግሞ ሁሉን ነገር አደርጋለሁ። እኔ ቤተሰብ ምናምን የምትሉትን ነገር አይመለከተኝም። እሱ እንዲረዳኝ ነው የምፈልገው። ሀይሚ ፍቅረኛው አይደለችም ግዴታ ከኔ ጋር ይሁን። በግድ የማይፈልግሽን ሰው ያንቺ ለማድረግ ይሄ ራሴን አጠፋለሁ ብለሽ በራስ ማሳበቢያ እሱ እንዲያዝንልሽ ውስጡ በጣም ለሴት ልጅ ያዝናል ሲባል እንዲቀርብሽ ተሳስተሻል። ሲጀመር በቃ እንዳታስቢ። አሁን ላይ በሀይሚና በብሩክ መሀል መግባት ማለት በመርፌ ወፍራም ክር እንደ ማሳለፍ ማለት ነው። እና ተሳስተሽ እንዳታስቢ በጭራሽ የማይሆን ነገር ሮዛ እንዳትሞክር። በቃ ለምን ሰውን አንቺውን ብለሽ ሰው ሲፋቀር ደስ የማይልሽ ከሆነ እንደዛ ተናገሪ። አይ ቅናት አለብኝ በይ።